ለመላው የኦርቶዶክስ እምነት ተከታዮች ከወዲሁ ለከተራና ለጥምቀት በዓል በሰላም አደረሳችሁ እያልን፣ ጥምቀትን ስናስብ በጎንደር በተለየና በአማረ መልኩ እንደሚከበር ያው ሁላችንም የምናውቀው ነው። በአሁኑ በዘንድሮ ዓመት የጥምቀት በዓል አከባበር ከ1 ሚሊዮን በላይ የሚሆኑ ቱሪስቶች ይገኛሉ ተብሎ ይጠበቃል። በጣና ሐይቅ ታቦት በሐይቅ ላይ በጀልባ ሆነው የሚያሳዩት ሃይማኖታዊ ስርዓት በበርካታ ቱሪስቶች የሚጠበቅም ነው። በዓለም አቀፍ ቅርስነት በማይዳሰስ ሀብት የተመዘገበው የጥምቀት በዓል በአማራ ክልል ለማክበር የቅድመ ዝግጅት ስራው መጠናቀቁም ተገልጿል። በዓሉን ለማክበር የሚያስፈልጉ ቦታዎችን ንጹሕና ሰላማዊ ማድረግ እንዲሁም ደግሞ በዓሉን ለማክበር የሚመጡ ቱሪስቶች ለመቀበል የሚያስችሉ ማረፊያ ቦታዎችን በማስተካከል የቅድመ ዝግጅት ስራ መጠናቀቁም ተጠቁሟል። በዓሉ ሃይማኖታዊ ክብረ በዓልነቱ ከፍ ያለ ቢሆንም ከተሞች የአገልግሎት ሰጪ ተቋማትን የሚያነቃቃ፣ በኢኮኖሚ ዘርፍም ተጠቃሚነትም የሚያጎለብት በዓል እንደሆነ የአማራ ክልል ባህልና ቱሪስት ቢሮ የቱሪዝም ልማት ዳይሬክተር የሆኑት አቶ መልካሙ አዳሙ በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል። በጎንደር የጥምቀት በዓል ታሪካዊነቱን በርካታ የውጭ እንዲሁም የሀገር ውስጥ ቱሪስቶች እንደሚገኙበትም ተጠቁሟል። በጎንደር የሚከበረው የጥምቀት በዓል ላይ ከ1 ሚሊዮን ያላነሱ ቱሪስቶች ይገኙበታልም ተብሎ እንደሚጠበቅና ከፍተኛ የሆነ የጎብኚዎች ቁጥር የሚመዘገብበት የሀገር ውስጥ ቱሪስት መሆኑንም ተገልጿል። በሌላ በኩል ከ37 ደሴቶች ውስጥ 21ዱ ደሴቶች ላይ ገዳማትና አብያተ ክርስቲያናት በያዘው የጣና ሐይቅ ታቦት ከሐይቅ ላይ በጀልባ ሆኖ የሚያሳዩት ሃይማኖታዊ ስርዓት ያለውና በርካታ ቱሪስቶችን የሚያስደምም መሆኑም ተጠቁሟል። በተጨማሪ ከ2 ዓመታት በፊት ጀምሮ የተወሰኑ ቤተ ክርስቲያናት የጥምቀት በዓልን በጣና ሐይቅ ላይ ማክበር መጀመራቸውንም አቶ መልካሙ አዳሙ ጨምረውም ለብስራት ራዲዮና ቴሌቪዥን ተናግረዋል። በዓሉ በሰላም ተከብሮ እንዲጠናቀቅ በአካባቢው ሕብረተሰብ ከጸጥታ አካላት ጋር በአብሮ የሚሰሩበት መሆኑን ተናግረዋል። ዘገባው የኤደን ሽመልስ ነው።